ሰላም ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ይባርካችሁ። እግዚአብሔር ረድቶን በዚች ሰዓት የ emergency ጸሎት ልናደርግ ተሰብስበናል፣ እንሰበሰባለን። እግዚአብሔር የረዳቸው፣ እግዚአብሔር በዚህ ሰዓት በፉጨት የሚጠራቸው አብረን እንጸልያለን። እግዚአብሔር ይባርካችሁ እና invite አደርጋችኋለሁ። ጌታ ኢየሱስ ይባርካችሁ። ሰላም ሰላም፣ welcome, welcome to GFC Worldwide Ministry። ማሂ ተስፋዬ እግዚአብሔር ይባርክሽ። ሰላም ሰላም የእግዚአብሔር ቤተሰቦች፣ GFC Worldwide Ministry officially network እስኪስተካከል ነው። ከዛ በኋላ ፕሮግራም እናደርጋለን። እግዚአብሔር ይባርካችሁ። Emergency ministry እንለዋለን። በዚህ ሰዓት እንደ ድንገት ነው የገባነው። በ emergency አብሮ ለመጸለይ፣ አብራችሁ መጸለይ የምትፈልጉ ምልክት ስጡን፣ አብረን እንጸልያለን። ለመጸለይ እድሉን እንሰጣችኋለን። ሰላም ሰላም፣ አቢቲ ወርቁ እግዚአብሔር ይባርክህ። እግዚአብሔር ይመስገን። የተወሰኑ ወንድም እህቶች እስኪገቡ እንቆይና አጭር የእግዚአብሔርን ቃል ተከፋፍለን እንጸልያለን። እግዚአብሔር ይባርካችሁ። እግዚአብሔር መልእክት አለው በዚህ ቃል ውስጥ።
እግዚአብሔር አምላክ የተመሰገነ ይሁን። አጭር ጸሎት እጸልይና የእግዚአብሔርን ቃል እንከፋፈላለን። እግዚአብሔር ይባርካችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚህ ቀን፣ ስለዚህ ሌሊት፣ ሌሊት ለሆነላቸው በሁሉ ስፍራ እግዚአብሔር ሆይ የእግዚአብሔርን ቃል ለመካፈል የገቡ እህት ወንድሞችን እግዚአብሔር ሆይ ትባርካቸው ዘንድ እንጸልያለን። መልካምነት በእኛ ይለፍ። ይሄ ቃልህ ቅዱስ ቃል ነውና እግዚአብሔር ሆይ እንዲጠቅመን እንዲያገለግለን እንጸልያለን። ስለ ሁሉ ተመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይን። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ይሄ የተወደደ የእግዚአብሔርን ቃል አነብና እንጸልያለን። ሶስተኛው የሐዋርያው የዮሐንስ መልእክት ነው በመጽሐፍ ቅዱስ ላይ። እግዚአብሔር ይመስገን። ይሄ ሐዋርያው ዮሐንስ የጻፈው መልእክት ነው የምንከፋፈለው። እንደ እግዚአብሔር ቃል እሱን እንከፋፈልና እንጸልያለን። እግዚአብሔር ይመስገን። በአማርኛም በእንግሊዝኛም አነበዋለሁ። እግዚአብሔር መልካም ነው። እሱ ያስተምረናል። የሚያስተምረው እግዚአብሔር ነው። እግዚአብሔር ይባርካችሁ። ሶስተኛው የሐዋርያው ዮሐንስ መልእክት ከቁጥር 1 እስከ 4 እናነብና እንጸልያለን። Alright. Okay፣ እግዚአብሔር ይመስገን። መጀመሪያ በአማርኛ አነበዋለሁ፣ ከዛ በእንግሊዝኛ አነበዋለሁ። እግዚአብሔር ይረዳናል። አንድ ሰው በዚህ መልእክት ከተጽናና ከተበረታታ ደስ ይለናል። ከዛ በኋላ እግዚአብሔር ይባርካችሁ። እግዚአብሔር የተናገራችሁን በዚህ መልእክት ውስጥ share ታደርጉናላችሁ። ሶስተኛው የሐዋርያው ዮሐንስ መልእክት በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አነበዋለሁ። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ፣ ወዳጄ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ ጤና እንዲኖርህ ጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። እግዚአብሔር እየተመሰገነ ይሁን። እንግዲህ እግዚአብሔር በ emergency መልኩ፣ emergency እንግዲህ መልኩ እንድንከፋፈለው በልብ ያስቀመጠው ቁጥር 2ና 3 ላይ ነው። ወዳጄ ሆይ ነፍስህ እንደሚከናወንልህ በነገር ሁሉ እንዲከናወንልህ ጤና እንዲኖርህ እጸልያለሁ። ስለዚህ ጤና እንዲኖረን በነገር ሁሉ እንዲከናወንልን እግዚአብሔር ይፈልጋል እና ይሄ ነው እንግዲህ ዋናው መልእክቱ፣ በነገር ሁሉ መከናወን፣ በጤንነት መከናወን፣ በሌሎች በሚያስፈልጉን ነገሮች ሁሉ መከናወን። And to those of you who just don't listen Amharic, I want to read it in English. It's on third of John, the message from the Bible, third John, chapter 1. To my dear friend Gaius, who I love in the truth. Dear friend, I pray that you may enjoy good health and that all may go well with you, even as your soul is getting along well. It gives me great joy when some believers came and testified about your faithfulness to the truth, telling how you continue to walk in it. I have no greater joy than to hear that my children are walking in the truth. Hallelujah. Hallelujah. So John, the apostle, wrote for this friend. He said, "Dear friend, I pray that you may enjoy good health and that all may go well with you." Hallelujah. That's why we are gathering here to pray before God to have to enjoy a good health and also to prosper in everything. ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የረዳችሁ የሰበሰባችሁ ቅዱስ የእግዚአብሔር አባት ልጆች እግዚአብሔር ይባርካችሁ። በነገር ሁሉ እንዲከናወንላችሁ እንጸልያለን። የመጀመሪያ መከናወን እግዚአብሔርን በማወቅ፣ በመንፈስ ቅዱስ በመሞላት፣ በእግዚአብሔር ጸጋ በመውጣት በመግባት መከናወን እንዲሆንልን ነው። ከዛ በኋላ ደግሞ እግዚአብሔር አምላክ ይባረክ።
የእግዚአብሔር መልካምነት ከኛ ጋር ያልፋል። እንደ guest invite እያረኳችሁ ያላችሁ አላችሁ፣ አመቺ ቦታ ካላችሁ unlock አድርጉትና አብረን እንጸልያለን። And some of you who don't hear Amharic, just, you know, invited you to join us in prayer. We just gonna pray for good health and for prosperity in everything, not only in finance, prosperity in everything, in good health, to be prosper in also good thinking, good heart. So we are gathered together like for that purpose. So I invited you as a guest. You can join us. We can pray. We can walk together this journey of life to, you know, magnify our Lord Jesus. God bless you. God is good. So this is, by the way, our ministry name is GFC. That means God Family Church. So it's a godly family church, just as a godly family family. So we are a family. Wherever we live, with the help of God, we are one. The Holy Spirit make us one. So we gonna do the work of God all together. እግዚአብሔር ይመስገን። እንግዲህ የተለያዩ ሰዎች ስላሉ በአማርኛም በእንግሊዝኛም እየቀላቀልኩ እየተናገርኩኝ ነው። እግዚአብሔር ክብሩን ይውሰድ። እግዚአብሔር ይባርካችሁ። ዛሬ እንግዲህ እንደዚህ እናሳልፋለን። በነገራችን ላይ የእንግሊዝኛ ብቻ ፕሮግራም አለን። ቅዳሜ ቅዳሜ፣ sorry፣ ሮብ ሮብ፣ ነገ ሮብ የእንግሊዝኛ ፕሮግራም ይኖረናል። ሌሎች ቀን የአማርኛ ፕሮግራሞች አሉን። ይቺ አሁኗ ግን emergency ministry የምንላት ናት። So emergency ministry እንዲህ freely እግዚአብሔር ወደ ልባችን ያመጣውን የእግዚአብሔር ቃል የምንከፋፈልበት ነው። ስለዚህ በ emergency ስለገባችሁ ደስ ብሎኛል። እግዚአብሔር ይባርካችሁ። All of you, God bless you. I read here Darius, God bless you. God bless you, everybody. God bless you. God bless you. I'm happy you guys joined us. God is good. We can do the work of God together. Hallelujah. Hallelujah. እግዚአብሔር ይባርክሽ። Welcome sister ትንቢት፣ አሁን አየሽ።
Hello.
Hello ትንቢት፣ የሚገርም ነው በዚህ ሌሊት። እግዚአብሔር ይባርክሽ። ያው ዛሬ ቅድም ሶስተኛ ፕሮግራማችንን አድርገን unlock አድርጎልኛል guest invite ለማድረግ እና አሁን test ministry ላድርግ ብዬ ነው by the way።
Okay, okay.
Test ministry ነው። ነገ የእንግሊዝኛውን ፕሮግራም በዚህ ነው የምናደርገው እና እስኪ ከዛ በፊት test ministry ውን አሁን ላድርግ ብዬ፣ እንደምታውቂው ነው እንግዲህ በ GFC Worldwide Ministry emergency ministry የምንለው አለ እና በ emergency ነው የተገኘሽው ማለት ነው አንቺ። እንደውም ብዙ ጊዜ
Okay, I just ድንገት yeah መሽቷል። እዚህም ስገባ ነው።
I know.
ድንገት ስገባ
እንደመሸ አውቃለሁ። Okay.
ከመተኛት።
Yeah, በቃ ይሄን ቃል በ emergency የመጣውን share አድርግሽ እና ትተኛለሽ። ሌሎች አሉ ፈረንጆችም ስላሉ ማለት አማርኛ የማይችሉ በእንግሊዝኛም እየቀላቀልኩ ነበር።
እሺ።
Maybe ተከታትለሽ ከነበረ ግን እግዚአብሔር ይባርክሽ።
No, I just join ነው። I just join ነው።
Oh, you just joined us. Okay, no problem. So ይሄ በ emergency የመጣውን ላንብብና share ላርግሽ። እኔ በቃ ጌታ ሆይ መቼም ብዙ ሌሎች schedule ኦች ነበሩኝ። በነገራችን ላይ አንድ schedule ቅድም ሶስተኛ ፕሮግራሜን አድርጌ schedule ነበረኝ ከመኪና ጋር የተያያዘ፣ እንደ ድንገት እሱ ወደ ሐሙስ ተቀየረ እና በቃ ይሄ መልካም ነው። ነገ እንግሊዝኛው ፕሮግራሜ ላይ በደንብ እንዳካሄድ እስኪ አንድ ጊዜ ስራ ከመሄዴ በፊት ዝም ብዬ ገባ ሰው ይግባ ብዬ ነው እና ጌታ ሆይ ታዲያ ዝም ብዬ live አልገባም ብዬ ስል ይሄን ቃል ወደ ልብ ያመጣው እግዚአብሔር። በዚህ ቃል እንግዲህ ተባረኪና ተኚ።
እሺ።
በጌታ በኢየሱስ ስም በድጋሚ አነበዋለሁ። ሌሎች እህት ወንድሞች እየሰማችሁ ያላችሁ በድጋሚ አነበዋለሁ። እግዚአብሔር የተባረከ ይሁን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ሶስተኛው የዮሐንስ የሐዋርያው መልእክት ነው። ሶስተኛው የዮሐንስ የሐዋርያው መልእክት ከቁጥር 1 ያው እስከ 4 አንድ paragraph ያለውን እናነብና ያው ቁጥር 2ን ብቻ ነው share የምናደርገው፣ ግን እናንብበው የተያያዘ መልእክቱ ማን እንደላከውም እስከ መጨረሻው። እግዚአብሔር የተባረከ ይሁን። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋዮስ፣ ወዳጄ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩህ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይላል። እግዚአብሔር ይመስገን። እና በ emergency የመጣው ቁጥር 2 ላይ ያለው ነው። ወዳጄ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። እግዚአብሔር ይመስገን። በነገር ሁሉ መከናወን እግዚአብሔር እያደረገልን ነው። በእህቴ ትንቢት እያየው ነው። አንቺ በተለያዩ social media ሽ እግዚአብሔር እያከናወነሽ ነው። ስለዚህ እየተከናወንሽ ስለሆነ፣ ነፍስሽ እየተከናወነ ስለሆነ፣ በዚሁ በ emergency መልእክት በሌሎች ነገሮች ደግሞ እንዲከናወንልሽ በሚያስፈልጉሽ ነገር እዚህ ሐዋርያው ጳውሎስ፣ ማነው ሐዋርያው ዮሐንስ እንደጻፈው በነገር ሁሉ እንዲከናወንልህና ጤና እንዲኖርህ፣ ጤናሽም ደግሞ ፍጹም እንዲሆን፣ ማንኛውም አይነት ከጤና ጋር የተያያዘ ነገር ቢኖር የምታውቂው የማታውቂው በቃ ጤና እንዲኖርህ እንዳለ ይሄ emergency መልእክት ነው። እግዚአብሔር ይባርክሽ። የእግዚአብሔር ሙሉ ጤናውን ይስጥሽ እህቴ። እንግዲህ ጌታ መልካም ነው። በዚህ ብዙ እንትን አልልሽም። ነገር ግን በነገራችን ላይ አጭር ጸሎት ማድረግ ብትቺ ደስ ይለኛል። ይህንን ቃልን base አድርገሽ መንፈስ ቅዱስ እንደመራሽ፣ ለራሴም ነው ይህ መልእክት የመጣው በነገራችን ላይ። እና ይህን እያሰብሽ አጭር ጸሎት ብታደርጊ ደስ ይለኛል። የሚመች ከሆነ ያለሽበት ቦታ፣ ደጋግመን እንደምንለው በ GFC፣ የማይመች ከሆነ ግን ችግር የለውም።
እሺ፣ ኢየሱስ ጌታ ነው።
አሜን። ሃሌሉያ።
ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን። ሃሌሉያ።
ሃሌሉያ።
አሜን።
ኤትራዲ ጋላ ባህዶ ሞትራዳና ማኮታስ
ሃሌሉያ። ኦ ልዑል እግዚአብሔር፣ ሃሌሉያ።
ኤትሮ ባህዶስ ካና ማሃዶስ።
ሃሌሉያ። መንፈስ ቅዱስ።
ሼኬቴኔ ሜግላስ ኦትራጃና ማካቶስ ጋራ ባህዶስ ኢሪትና ማሃጃ ቶሮሎቦስ ኢሪግና ማሃዶስ ካቶባሽ ካታራ ላባዶስ ኤትራ ላባሃዶስ ሴኔግላና ማሃዶስ ክሩሻ ዱባ ክራቲና ማሃዶስ ኤትራ ላባጋስ ሮሼኬኔቤግላስኩ ሱባሃዲ ራኢና ማጋስኩ ሮሼኬ ቶሮሎቦስክ ኢራግና ማሃዶስክ ኤትራዲካና ማሃዶን። አንተ የምታከናውን አምላክ አንተ ነህ። ሃሌሉያ።
አሜን።
በማከናወን የምትታወቅ ኢላትሮስኬኒጋና ማሃዶስክ ኤትራዲጋና ማሃዶና ሁሉን የምታከናውን፣ ሃሌሉያ።
አሜን። ሃሌሉያ።
ኢማትሮሴሌካኑ ማሃዶስካ ኦሶሮሼኬቴሬግና ማሃዶስካ ማከናወን የምትችል አንተ ብቻ ነህ ጌታችን።
ኦ
ሃሌሉያ። ሁሉን የምታከናውን፣ ጤናን የምታከናውን፣ ሃሌሉያ። ህይወትን የምታከናውን፣ ኑሮን የምታከናውን፣ የሚያስፈልጉን ነገሮች ሁሉ ሁለንተናን የምታከናውን፣ ሃሌሉያ።
ሃሌሉያ።
አንተ በማከናወን የምትታወቅ እንከን የለህ። ሃሌሉያ። እናመሰግንሃለን ጌታችን።
አሜን።
እናመሰግንሃለን ጌታችን። ሃሌሉያ። ክብር ለአንተ ይሁን።
አሜን። ሃሌሉያ።
የረዳህን፣ ሃሌሉያ። ምህረትን ያበዛህልን፣ የጠበከን፣ ኦ ሳሃዶራ ኢሌክራኖማዶስካ።
ሃሌሉያ። ልዑል እግዚአብሔር።
ሃሌሉያ። ከምህረትህ ብልጽግና የተነሳ እንድንከናወን ያደረግህ አንተ፣ ሃሌሉያ፣ እናመሰግንሃለን።
አሜን።
ኢካቶሮሴ ኤሌትራዲጋና ማሃዶና ኤሮስኮሎሺ ካትራዲና ማሃዶና አንተ እኔ እውነት ነኝ አልክ። በቃ እውነት አንተ ነህ ጌታችን። ሃሌሉያ።
አሜን።
በአንተ መኖር በእውነት መሄድ ነው። ሃሌሉያ። ከአንተ ውጭ እውነት የለም። ሃሌሉያ። ልጆች በእውነት ከሚሄዱ በስተቀር አለ። ሃሌሉያ። እውነት አንተ ነህ። አንተ የእውነት፣ እኔ በቃ መንገድ ነኝ አለ። አንተ ነህ መንገድም አንተ ነህ፣ እውነትም አንተ ነህ።
ጌታ ኢየሱስ።
ከአንተ ውጭ እውነትም የለም። ሃሌሉያ። በእውነት መሄድ ከአንተ ውጭ የለም። በአንተ ግን በእውነት መሄድ ይቻላል። ምክንያቱም አንተ እውነት ነህ። ሃሌሉያ። አንተ እውነት ነህ። አንተ መንገድ ነህ። በእኔ ውስጥ አለ። በቃ እኔ በር ነኝ። በእኔ የሚወጣ ይገባልም ይወጣልም መሰማሪያም ያገኛል። ሃሌሉያ።
አሜን።
አንተ ይወጣል፣ ይገባል፣ ይኖራል፣ ይሄዳል። ሃሌሉያ። በነፃነት ይሰማራል። ክብር ለአንተ ይሁን። ሃሌሉያ። ቦታን ያገኛል፣ ማረፊያን ያገኛል፣ መኖሪያን ያገኛል። ሃሌሉያ። መረጋጋትን ያገኛል። ኦ አንተ እንደሱ ስለሆንክ ጌታችን እናመሰግንሃለን።
አሜን። ሃሌሉያ።
ስለ ሁሉ እናመሰግንሃለን። ስለ ህያው ቃልህ እናመሰግንሃለን። ስለ ፈጣሪው ቃልህ እናመሰግንሃለን። ስለሚያጽናናው ቃልህ እናመሰግንሃለን። ኦስካቶባስከ ዓለማትን ስለፈጠርክበት ህያው ቃልህ እናመሰግንሃለን።
አሜን።
ሃሌሉያ። ለእኛ መኖሪያችን ስለሆነው ቃልህ እናመሰግንሃለን።
አሜን።
ለእኛ መሰረታችን
የሰራዊት ጌታ ልዑል እግዚአብሔር
የተወለድንበት ሃሌሉያ ቃልህ ነውና እናመሰግንሃለን። በእሱ እንኖራለን።
አሜን፣ አሜን፣
ክብር ለአንተ ይሁን። ሃሌሉያ።
አሜን። ሃሌሉያ።
አንተ መልካም ነህ ጌታችን፣ ክብር ለአንተ ይሁን። አንተን መሳይ የለም። ኦ ካቶባሴ ኤትራዶባ ሻኮታራማዶስካ ኤትራዲላ ክሮቶኖሞስ ኬሬዲላ ክሮስካ ኤትሳ ማሃጁ ባሃዱራ ኢሌትራኖ ማጋስ ጥጋባችን ሆይ ሃሌሉያ፣ እርካታችን ሆይ እናመሰግንሃለን። ኤሶትሮሼክና ማሃዶስካ ክብር ላንተ ይሁን ጌታችን፣ ስለ ሁሉ ተመስገን።
አሜን።
ስለዚህ ምሽት ተመስገን። ስለ ጊዜው ተመስገን።
አሜን። አሜን።
ስለ ቀኑ ተመስገን። ስለ ምሽቱ ተመስገን። ስለ ቀኑ ተመስገን። ስለ ሌሊቱ ተመስገን። ስለ ማታው፣ ስለ ጠዋቱ ተመስገን። ስለ እያንዳንዱ ጊዜ ክብር ላንተ ይሁን። የጊዜው ባለቤት አንተ ክብር ላንተ ይሁንልህ።
አሜን።
ስለሰጠኸን ስለዚህ እግዚአብሔር ጌታ መንፈስ ቅዱስ ስለሰጠኸን ስለዚህ ዘመን ስለዚህ opportunity ሃሌሉያ እናመሰግንሃለን። ኦ ሁሉን አንተ መልካም ያደረግህ ክብር ለአንተ ይሁን።
አሜን።
በሁሉ ላይ አንተ ለእኛ ጌታችን ነህ። ሃሌሉያ። ይህንን ያደረግህ አንተ ነህ። ሃሌሉያ። ክብር ለአንተ ይሁን። አንተ ንጉስ ነህ። አንተ ጌታችን ነህ። ሃሌሉያ። በሁሉ ላይ አንተ ባለስልጣን ነህ። ክብር ለአንተ ይሁን።
አሜን።
የኛ በሆነው ነገር ላይ አንተ ባለስልጣን ነህ። ሃሌሉያ።
አሜን። ሃሌሉያ።
እናመሰግንሃለን። ክብር ለአንተ ይሁን ጌታ ሆይ። ኦ ስለዚህ ዘመን ስለደረስንበት ዘመን እናመሰግንሃለን።
አሜን።
በዚህ ዘመን እኛ በደረስንበት whatever ምንም ይሁን አንተ ለእኛ እናከብርበታለን። ሃሌሉያ።
አሜን። አሜን። ሃሌሉያ።
ስለ social media እናመሰግንሃለን። ስለ ቴክኖሎጂው እናመሰግንሃለን።
አሜን።
ስለ ስልጣኔው እናመሰግንሃለን። ስለተደረሰበት ስለ ማንኛውም ይህ ለአንተ ክብር እናደርገዋለን። ክብር ለአንተ ይሁን።
አሜን።
እግዚአብሔር አባቴ ሆይ ኦ ክብር ለአንተ ጌታ ሆይ እናመሰግንሃለን።
አሜን። አሜን።
ክብር ለአንተ ስለ ሁሉ ተመስገን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። አሜን። አሜን።
ሃሌሉያ።
እግዚአብሔር አምላክ አብዝቶ ይባርክሽ።
ክብር ለእግዚአብሔር ይሁን።
I'm so happy እህቴ ትንቢት የቲክቶክ የመጀመሪያው የ live ministry እንድታገለግዪ ጌታ ስለተጠቀመብሽ randomly ነው። ያው እንግዲህ እግዚአብሔር ይመስገን ይሄ emergency ministry የምንለው በ GFC Worldwide Ministry base ያደረገው በነገራችን ላይ የሐዋርያ ስራ ምዕራፍ 8 ላይ በተከሰተው ክስተት ነው። የሐዋርያ ስራ ምዕራፍ 8 ላይ ከቁጥር 19 በኋላ ስናነበው አንድ የኢትዮጵያ ጃንደረባ በቃ እግዚአብሔርን ለማገልገል ለማምለክ ሰግዶ የተመለሰ መጽሐፍ ቅዱስ እያነበበ እንደ ድንገት ተነጥቆ ፊልጶስ እዛ እሱ ሰረገላ ላይ እንደተገኘ በቃ በድንገት የሆነ ministry አድርጎ ጌታን ተቀብሎ የኢትዮጵያ ጃንደረባ በራሱ ፈቃድ ተጠምቆ ደስ እያለው ይሄድ እንደነበር እንደገና ፊልጶስን የእግዚአብሔር መንፈስ አንስቶት እንደወሰደው ይሄን base አድርገን ነው emergency ያልነው። በቀጠሮ በፕሮግራም ሳይሆን እንደ ድንገት የሚሆን ministry እግዚአብሔር ይመስገን በዋትሳፕ እግዚአብሔር በጣም ሲያስደንቀን፣ እንዲሁም በቴሌግራም በመሴንጀር አለ በዚህ ministry ለረዥም ጊዜ። ቲክቶክ ዛሬ ነው unlock የሆነልን guest ኦችን invite ለማድረግ። ስለዚህ በዚህ አጋጣሚ በቃ እስኪ guest invite ማድረግ ችለናል። እግዚአብሔር ይመስገን። ጌታ ሆይ ቃል ስጠን ቅድም እንዳልነው ብለን ጸልየን በቃ ይሄን ቃል ተቀበልን። ወዳጄ ወይ ጤና እንዲህ ነው፣ በነገር ሁሉ እየተከናወንክ እንደሆነ በጤንነትም በሌሎችም ነገሮች እንድትከናወን ጸልያለሁ በሚለው እግዚአብሔር ይመስገን። እህታችን ትንቢት እንደ ድንገት ተገኘሽ በዚህ ሌሊት እንደዚህ ያማረ ጸሎት ስለጸለይሽልን፣ የጸለያችሁትን ሁሉ እንደተቀበላችሁ ቁጠሩ ተብሎ እንደተጻፈ የጸለይሽልን ሁሉ ተቀብለናል። እነዚህ አብረውን ያሉ ወንድም እህቶችን ወክዬ እንደተቀበልን አምኜ እግዚአብሔርን እባርካለሁ። በዚህ ሰዓት ሲጸለይላችሁ የነበራችሁ unmute ማድረግ ያልቻላችሁ በተለያየ ምክንያት ያዳመጣችሁ መመስከር የምትፈልጉ በውስጥ መስመር ለእህቴ ለትንቢቴ Chosen Generation ይላል የቲክቶክ link ኳ፣ በዛ ላይ ልትመሰክሩላት ትችላላችሁ። በዚህ በ GFC link መመስከር ትችላላችሁ። እግዚአብሔር ይረዳናል። እግዚአብሔር ከዚህ በኋላ ፕሮግራማችን ግን ሰኞ ሰኞ ቀን ብሉይ ኪዳንን በዲስፕሊን እያጠናን ነው። አሁን ዘጸአት ላይ ነን ያለነው። ሮብ አርብ አርብ ደግሞ አዲስ ኪዳንን እያጠናን ነው። አንደኛ ቆሮንቶስ ላይ ነን። እግዚአብሔር ይመስገን። እንዲህ በዲስፕሊን አብራችሁ ማጥናት መማር የምትፈልጉ ደግሞ invite እናደርጋችኋለን። እግዚአብሔር ይረዳናል። ይሄ ሁሉ የምናደርገው የእግዚአብሔርን ስራ በመላው ዓለም ለመስራት ነው። ቅድም እህቴ እንዳለችው ቴክኖሎጂው እንደዚህ እንድንጠቀምበት የረዳን ጌታ ሌሎች ለሌላ ጉዳይ እንደሚጠቀሙበት ሁሉ እኛ ደግሞ ከምንም በላይ ለእግዚአብሔር ስራ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም እንዲመጣ መምጣቱን አስቸኩሉት እንደተባለ የጌታ ኢየሱስ ክርስቶስን ዳግም መምጣት ለማስቸኮል የምንሰራበት ministry ነው። እግዚአብሔር እየረዳን ነው። ጸልዩልን። ምስክርነት ካላችሁ ላኩልን። የህይወቴ ትንቢት አለች፣ የ GFC ministry ውስጥ ያለች አገልጋይ ነች። እግዚአብሔር ይመስገን። Chosen Generation ደግሞ በሚል ደግሞ እግዚአብሔር ረድቷት በተለያዩ social media ዎች ታገለግላለች። በለንደን ከተማ ደግሞ እንዲሁ እግዚአብሔር ረድቷት ከተለያዩ ወገኖች ጋር ታገለግላለች። በመላ ራሷን ለእግዚአብሔር ስራ የሰጠች ናት። እግዚአብሔር ይባርካችሁ። ስለገባችሁ እናመሰግናለን። ያው እንዳልነው የ emergency ministry ነውና ብዙ አንይዛችሁም። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ፕሮግራማችንን ጨርሰናል። ደህና ደሩ፣ ደህና ዋሉ። እግዚአብሔር ይባርካችሁ።
አሜን አሜን።
አሜን ወገኖች፣ እግዚአብሔር ይባርካችሁ።
ሰላም እደሩ።
እሺ ቻው።